ሰላም ጤና ይስጥልን ተመልካቾቻችን፣ ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። ዜናዎችን ይዤ መጥቻለሁ። መሳይ መኮንን ነኝ። በአማራ ክልል እሁድ ዕለት በተጀመረው የብልጽግና አመራሮች እስር በስካሁኑ 250 የዞን የወረዳ አመራሮች መታሰራቸው ታወቀ። የኦሮሚያ ብልጽግናን ውሳኔ ተከትሎ ለፋኖ በሚስጥር ድጋፍ ይሰጣሉ በሚል የተጠረጠሩ የፖለቲካና የጸጥታ አመራሮች እስር በተለይ በባህር ዳር፣ ፍኖተ ሰላም፣ ደብረ ማርቆስ፣ ደባርቅ ከተሞች በስፋት እየተካሄደ ሲሆን በቀጣዮቹ ቀናት እስሩ ወደ ከፍተኛ አመራሮች ሊያመራ እንደሚችልም እየተነገረ ነው። ከ60% በላይ የሚሆነው የአማራ የብልጽግና መዋቅር በፋኖ ተጠልፏል የሚል የግምገማ ውጤት ያላቸው የኦሮሚያ ብልጽግና አመራሮች የክልሉን መዋቅር ለማጽዳት ታማኝ የሆኑ የፌዴራልና የክልል ባለስልጣናትን ወደ ባህር ዳር መላካቸው ተሰምቷል። ከአመራሮቹ እስር በተጓዳኝ የመሳሪያ ፍቃድ ያላቸው የብልጽግና አመራሮች፣ ባለሀብቶች፣ ታዋቂ ግለሰቦችና የሀገር ሽማግሌዎች የታጠቁትን መሳሪያ እንዲያስረክቡ እየተደረጉ ሲሆን ቤት ለቤት በሚካሄድ አሰሳ ከነዋሪው ላይ መሳሪያ የመንጠቅ ዘመቻ መከፈቱም ታውቋል። የፋኖ ኃይሎች በቀጣይ መጠነ ሰፊ ጥቃት ይከፍታሉ በሚል በከተሞችና በገጠር አካባቢዎች በነዋሪው እጅ ያሉት መሳሪያዎች ከወዲሁ ካልተሰበሰቡ የፋኖን ጥቃት መመከት እንደማይቻል የአብይ አህመድ አገዛዝ ከፍተኛ ስጋት እንዳለበት ነው ለማወቅ የተቻለው። እንደ አዲስ በተጀመረው የመሳሪያ ነጠቃ ዘመቻ በአንዳንድ አካባቢዎች የተወሰኑ መሳሪያዎች መሰብሰባቸው የተገለጸ ሲሆን ዘመቻው ያልታሰበ ውጤት ሊያመጣ ይችላል የሚልም ስጋት አገዛዙ እንዳለው የአንከር የመረጃ ምንጮች ገልጸዋል። ለፋኖ ሙሉ ድጋፉን እያሳየ ያለውን ህዝብ ይበልጥ ወደ አጠቃላይ የህዝብ ንቅናቄ ይለውጠዋል፣ ህዝቡ መሳሪያውን ይዞ ይሸፍታል የሚል ፍራቻ በአገዛዙ ዘንድ እንዳለም ነው በመረጃ ምንጮች የተገለጸው። ከትላንት እሁድ ከሰዓት በኋላ ጀምሮ በአማራ ክልል በሁሉም የመንግስት ባለስልጣናትና በዋነኝነትም በጸጥታ አመራሮች ላይ የሚካሄደው እስር መሳሪያቸውን ተነጥቀው በካምፕ የሚቆዩ፣ እረፍት እንዲወጡና ክትትል እንዲደረግባቸው፣ ከስራ እንዲሰናበቱና ክትትል እንዲደረግባቸው የተደረጉ ሲሆን ታስረው ምርመራ የሚደረግባቸው ወደ ብር ሸለቆ ወታደራዊ ካምፕ፣ ወደ ዳንግላ ልዩ ኃይል ማሰልጠኛና ባህር ዳር ወደሚገኘው መከላከያ ኮንስትራክሽን ድርጅት ወታደራዊ ካምፕና ወደ ሌሎች ማጎሪያ ጣቢያዎች እየተወሰዱ እንዳለም ነው ያገኘነው መረጃ የሚያመለክተው። በአሁኑ ሰዓት ባህር ዳር በሚገኘው በመከላከያ ኮንስትራክሽን ድርጅት በርካታ የብልጽግና የዞንና የወረዳ አመራሮች በተለይም የጸጥታው መዋቅር አመራሮች መታሰራቸው ታውቋል። የኦሮሚያ ብልጽግና ከወራት በፊት ባደረገው ግምገማ በአቶ ገዱ አንዳርጋቸውና በአቶ ደመቀ መኮንን ኔትወርኮች የተያዘውን የአማራ ብልጽግና መዋቅርን መበጣጠስ ካልተቻለም የአማራ ክልል ጉዳይ ለፌዴራል መንግስቱ ስልጣን ከፍተኛ አደጋ እንደሚሆን በግልጽ ማስቀመጡ የሚታወስ ነው። የፋኖን ኃይል ከክላሽ እስከ ከፍተኛና ከባድ መሳሪያዎች እንዲታጠቅና አቅሙ እንዲገዝፍ ያደረጉት እነዚህ በሁለቱ ግለሰቦች የሚዘወሩት መዋቅሮች እንደሆኑ ያመነው የኦሮሚያ ብልጽግና ከቀበሌ እስከ ወረዳ፣ ዞን፣ ክልልና ፌዴራል ድረስ የተዘረጉ የሁለቱ ግለሰቦችን ኔትወርኮች በመምታት ሙሉ በሙሉ አቶ ተመስገን ጥሩነህ የሚቆጣጠረው ኔትወርክ የበላይ እንዲሆን ለማድረግ ላለፉት 8 ወራት በርካታ ስራዎች ቢሰሩም የአቶ ተመስገን ጥሩነህን ኔትወርክ ለመትከል እንዳልተቻለ ነው መረጃዎች የሚጠቁሙት። የኦሮሚያ ብልጽግና አቶ ተመስገን ጥሩነህን የአማራ ክልል የፖለቲካ አውራ አድርጎ ለማውጣት የጀመረው የምንጠራና የማጽዳት እርምጃ ውጤታማ ባለመሆኑ ክልሉን ለመቆጣጠር ብቸኛ መፍትሄ ከፍተኛ ወታደራዊ ዘመቻ ማካሄድ እንደሆነ በማመን ሲንቀሳቀስ እንደቆየም ታውቋል። በተደጋጋሚ በዘመቻ የከፈታቸው ወታደራዊ ጥቃቶች ውጤት ያላመጡለት የአብይ አህመድ አገዛዝ አሁንም የመጨረሻ በሚል በከፈተው ጥቃት ከፍተኛ ኪሳራን እያስተናገደ እንደሆነም ከየቦታው የሚደርሱን መረጃዎች ያመለክታሉ። የሰሞኑ የአመራሮች እስርና የመሳሪያ ነጠቃ ዘመቻ ይበልጥ ውድቀት ያስከትላል የሚል አስተያየት በግምገማ መድረክ ላይ ቢነሳም ምርጫ የለንም፣ ባለ በሌለ ኃይል የመጣብንን አደጋ ካልቀለበስ ነው ብልጽግናን በአማራ ክልል አፍርሰን ፌዴራል መንግስቱን ልናስቀጥል አንችልም የሚል ምላሽ ከአብይ አህመድ እንደተሰጠም ለማወቅ ተችሏል። ይህ በእንዲህ እንዳለ በሰማይ በድሮንና በጀት በምድር በከባድ መሳሪያዎች የታገዘ ሰራዊት በማሰማራት የመጨረሻ ዙር ጥቃት የከፈተው የአብይ አህመድ አገዛዝ ከተለያዩ የአገሪቱ ክፍሎች ተቋማትን የሚጠብቁ ክፍለ ጦሮችን በማንሳት ወደ አማራ ክልል እያስገባ መሆኑ ታወቀ። የአባይን ግድብ የሚጠብቀው ክፍለ ጦር ሙሉ በሙሉ ተነስቶ ዳንግላ መግባቱን የአንከር ሚዲያ ምንጮች ካደረሱን መረጃ ለማወቅ ተችሏል። በአሁኑ ሰዓት ግድቡ በአነስተኛ የፌዴራል ኃይል እየተጠበቀም እንዳለ ተመልክቷል። የአብይ አህመድ አገዛዝ ለባለስልጣናትና ለቁልፍ የስርዓቱ ሰዎች ደህንነት ያዋቀረውን የሪፐብሊካን ጋርድ ሰራዊትን በአማራ ክልል ያሰማራ ሲሆን በአብዛኛው ባህር ዳርንና ጎንደርን የሚጠብቀው ይኸው የሪፐብሊካን ጋርድ መሆኑ ታውቋል። ከሶማሌ ክልል አብዛኞቹን ክፍለ ጦሮች ወደ አማራ ክልል ሲያጓጉዝ የሰነበተው የአብይ አህመድ አገዛዝ በትግራይ ከኤርትራ ጋር በሚያዋስኑት አካባቢዎች የሰፈረውንም የሰራዊቱን ክፍል ወደ አማራ ክልል ማስገባቱን የደረሰን መረጃ ያመለክታል። በኢትዮጵያም በአሁኑ ጊዜ በአራቱም የድንበር አካባቢዎች የሀገር መከላከያ ሰራዊት እንደማይገኝና ሙሉ በሙሉ ወደ አማራ ክልል እንዲገባ መደረጉን ለማወቅ ተችሏል። በጎረቤት ሀገራት ያሉ መንግስታዊና የተለያዩ የታጠቁ ኃይሎች ክፍት በሆነው የኢትዮጵያ የድንበር አካባቢዎች ሰተት ብለው በመግባት የኢትዮጵያ ይዞታዎችን የተቆጣጠሩ ሲሆን የወርቅና ሌሎች ማዕድናትን በማውጣት ወደ ሀገራቸው እያስገቡ መሆኑ በስፋት ሲገለጽ ቆይቷል። የአማራው ክልልን ጦርነት ማሸነፍና ክልሉን መቆጣጠር የፌዴራል መንግስቱን ህልውና ዋስትና የሚያረጋግጥ እንደሆነ ያመነው የአብይ አህመድ አገዛዝ ሁሉም ነገር ወደ አማራ ክልል እንዲዞርና ዘመቻውን እንዲያጠናክር ከውሳኔ ላይ መድረሱን ነው ለማወቅ የተቻለው። በኦሮሚያ ክልል የሚገኙ የሚሊሻ አባላት ወደ ተለያዩ ማሰልጠኛ ካምፖች ተወስደው ወታደራዊ ስልጠና እየተሰጣቸው ሲሆን በምርኮ የተያዙ የኦሮሞ ነጻነት ሰራዊት አባላትም ቡልቡላ ወደሚገኘው ማሰልጠኛ ካምፕ መግባታቸውን የደረሰን መረጃ ያመለክታል። ይህ በእንዲህ እንዳለ በተለያዩ የአማራ ክልል አካባቢዎች በአብይ አህመድ አገዛዝ የተከፈተውን ጥቃት በመመከት በመልሶ ማጥቃት በርካታ ድሎችን እያገኙ መሆኑን የፋኖ ኃይሎች አስታወቁ። እሁድ ዕለት ባህር ዳር አቅራቢያ ቅንባባ በተባለ አካባቢ በደፈጣ ጥቃት በርካታ ያገዛዙ ሰራዊት አባላት መደምሰሳቸውን የጣና ብርጌድ በላከልን መረጃ ላይ ተገልጿል። በሰሜን ሸዋ አንኮበርን ጨምሮ በርካታ አካባቢዎች በፋኖ ቁጥጥር ስር መውደቃቸው እየተነገረ ነው። ወደ አዲስ አበባ ቀረብ ያሉና ከኦሮሚያ ክልል ጋር የሚያዋስኑ የአማራ ክልል አካባቢዎች በስፋት በፋኖች እየተያዙ መሆናቸውንም መረጃዎች ያመለክታሉ። ከሱዳን ጋር የሚያዋስነውን የድንበር ኮሪደር የተነጠቀው የአብይ አህመድ ሰራዊት ሰሞኑን በመተማ ዮሐንስ፣ ገንዳውሃና ኮኪት ላይ የከፈተው ጥቃት የተመከተ ሲሆን በከፍተኛ ሜካናይዝድ ጦር ተንቀሳቅሶና በጦር ጀቶች ታግዞ የመጣውን ይህንን ሰራዊት በመልሶ ማጥቃት ከፍተኛ ጉዳት እንዳደረሰበት የአማራ ፋኖ ጎንደር ዕዝ አስታውቋል። የፋኖ ኃይሎች በተቆጣጠሩባቸው አካባቢዎች ከህዝቡ የተውጣጡ አስተዳዳሪዎችን በማስመረጥ ላይ መሆናቸውም እየተገለጸ ነው። በደማቅ ሁኔታ የሚከበረው የግሸን ማርያም በዓልም ዘንድሮ በፋኖ ቁጥጥርና ጥበቃ ስር በድምቀት መከበሩን ያገኘነው መረጃ ያመለክታል። በተያያዘ ዜና አራቱ የፋኖ አደረጃጀቶች ወቅታዊ ጥሪ በማቅረብ የአማራ ህዝብ በእጁ የሚገኘውን ማንኛውንም መሳሪያ በመያዝ ወደ ትግል ሜዳ እንዲገባ ጠይቀዋል። የአማራ ፋኖ በጎንደር፣ የአማራ ፋኖ በጎጃም፣ የአማራ ፋኖ በወሎና የአማራ ፋኖ ሸዋ እዝ በጋራ ባወጡት አስቸኳይ ወቅታዊ መልእክት የአማራን ህዝብ ሊያጠፋው የገባውን የአብይ አህመድ ሰራዊትን በመፋለም ህልውናውን እንዲያስጠብቅ ጥሪ አድርገዋል። ከመጪው መስከረም 23 ጀምሮ በመላው የአማራ ክልል አካባቢ መንገዶች ዝግ እንደሚሆኑም የፋኖ ኃይሎች ጥብቅ መመሪያ ማስተላለፋቸውን ነው የደረሰን መረጃ የሚያመለክተው።
በኦሮሚያና በቀድሞ የደቡብ ክልል ስር በነበሩ አካባቢዎች አስገዳጅ ወታደራዊ ምልመላ መጀመሩ ታወቀ። በሺዎች የሚቆጠሩ በምስራቅና ምዕራብ ሐረርጌ የሚኖሩ ወጣቶች አስገዳጅ ምልመላውን በመሸሽ ወደ አቅራቢያ የሶማሌ ክልል መግባታቸው ታውቋል። ግብፅና ሶማሊያ ተባብረው ኢትዮጵያን ሊወሩ ነው በሚል ቅስቀሳ እየተደረገ ያለው አስገዳጅ ምልመላ በአማራ ክልል በከፍተኛ መጠን እየተመናመነ የመጣውን የመከላከያ ሰራዊትን አቅም ለማጠናከር እንደሆነ ለአንከር ሚዲያ በደረሰ መረጃ ላይ ተመልክቷል። የግብፅና የአብይ አህመድ አገዛዝ የገጠማቸውን ውስጣዊ ቀውስ ለማምለጥ በሚል እየተጠቀሙት ያለው የማስቀየስ ስትራቴጂ መሆኑ እየተነገረ ባለው የሰሞኑ ፍጥጫ የአብይ አህመድ አገዛዝ ከፍተኛ የተዋጊ ቁጥር ለማግኘት ከፈተው አስገዳጅ የምልመላ ዘመቻ የኦሮሚያ ክልል ላይ ያነጣጠረ ሲሆን ለጊዜው ጋቸና ሲርና በተሰኘ ኢመደበኛ መዋቅር ስር የሚታቀፉ መሆናቸው ተመልክቷል። የማዳበሪያ አቅርቦትን ከመከልከል አንስቶ ማንኛውንም የመንግስት አገልግሎት የመንፈግ እንዲሁም እንደ እስር የመሳሰሉ ቅጣቶች አስገዳጁን ምልመላ ተፈጻሚ ለማድረግ በአገዛዙ በኩል እየተወሰዱ ያሉ እርምጃዎች መሆናቸው ታውቋል። ግብፅና ሶማሊያ ልትወረን ነው በሚል ምክንያት ሰራዊት መመልመል የተፈለገው ፋኖን ለመዋጋት በተደጋጋሚ በአገዛዙ ተደርገው የነበሩ ይፋዊ ያልሆኑ ጥሪዎች በቂ ምላሽ ስላልተሰጣቸው እንደሆነ የገለጹት የአንከር ሚዲያ ምንጮች የሰሞኑ የአፍሪካው ቀንድ ፍጥጫ ብሔራዊ ስሜትን በመኮርኮር ከፍተኛ ቁጥር ያለው ወታደር ለማግኘት የሚያስችል ነው የሚል ውሳኔ በአብይ አህመድ አገዛዝ መወሰዱ መሆኑ ተመልክቷል። ይህንን አስገዳጅ ምልመላ በመሸሽ በሺዎች የሚቆጠሩ የኦሮሚያ ክልል ወጣቶች ወደ ሶማሌ ክልል እየተሰደዱ ሲሆን በተለያዩ ኬላዎች ላይ እነዚህን የሚሸሹትን ወጣቶች ለመያዝ ጥብቅ ቁጥጥር እየተደረገ መሆኑን ታውቋል። በምስራቅና ምዕራብ ሐረርጌ ከፍተኛ ቁጥር ያለው ወጣቶችን አፍሶ ወደ ጦር ማሰልጠኛ ካምፖች እየተወሰዱ እንደሆነ የተገለጸ ሲሆን በወለጋ ሆሮ ጉድሩ አርሶ አደሮች ጭምር በሲርና ጋቸና ስልጠና እንዲወስዱ እየተገደዱ እንደሆነም ታውቋል። ይህ በእንዲህ እንዳለ የአፍሪካውን ቀንድ ቀውስ እያባባሰ ያለውን የመግባቢያ ሰነድ ወደ ተግባር የሚቀይረውን እርምጃ የአብይ አህመድ አገዛዝ ለመውሰድ በዝግጅት ላይ መሆኑ ተመለከተ። አንከር ሚዲያ ከዲፕሎማቲክ ምንጮች ያገኘው መረጃ ለሶማሌላንድ እውቅና ለመስጠት የአብይ አህመድ አገዛዝ ከጫፍ ላይ መድረሱን የሚያመለክት ነው። ጉዳዩን በቅርበት የሰሙት የአሜሪካን ባለስልጣናት ከወዲሁ ጫና መፍጠር ጀምረዋል። የአፍሪካውን ቀንድ ቀጠና ወደ ለየለት ብጥብጥ ውስጥ ሊከተው የሚችል እርምጃ ስትል አሜሪካ ማስጠንቀቋም ተሰምቷል። የሶማሊያ መንግስት የአብይ አህመድ አገዛዝ ለሶማሌላንድ እውቅና የሚሰጥና በሉዓላዊ ግዛቷ የባህር ኃይል ጣቢያ የሚገነባ ከሆነ ህልውናዋን ለማስከበር ማንኛውንም አይነት እርምጃ እንደምትወስድ እያስጠነቀቀች ሲሆን የአብይ አህመድ ተቃዋሚዎችንም እንደምታስታጥቅ ገልጻለች። ለተባበሩት አረብ ኤሚሬት ብሔራዊ ጥቅም እንዲሁም የህዝብን ትኩረት ማስቀየሻ በሚል የኢትዮጵያን ህልውና አደጋ ውስጥ እያስገባ ያለው የአብይ አህመድ አገዛዝ በደመ ነፍስ እየወሰደ ያለው እርምጃ ቀጠናውን ወደ ለየለት ቀውስ እንደሚከተው እያስጠነቀቁ ያሉት የዓለም አቀፉ ማህበረሰብ አባላት የመንግስታቱ ድርጅትም ሆነ የአፍሪካ ህብረት ሁኔታዎች ከቁጥጥር ውጪ ከመውጣታቸው በፊት መፍትሄ እንዲፈልጉ እየጠየቁ መሆናቸውም ታውቋል። በመጨረሻም የቻይና ባለሀብቶች ኢትዮጵያን ለቀው እየወጡ መሆኑ ተገለጸ። በርካታ የቻይና ባለሀብቶች ከኢትዮጵያ በመውጣት ወደ ጎረቤት ሀገራት እየሄዱ መሆናቸውን በሀገር ውስጥ የሚሰራጨው ካፒታል የተሰኘ የቢዝነስ ሚዲያ ዘግቧል። ባለሀብቶቹ በኢትዮጵያ እየበረታ የመጣው የደህንነት ቀውስ፣ የጥሬ ገንዘብ እጥረትና የግብይት ስርዓቱ እየጠበበ መምጣት በስራቸው እንዳይቀጥሉ እንዳደረጋቸው በመጥቀስ ኢትዮጵያን ለቀው መውጣታቸውን ነው በዘገባው የተመለከተው። የቻይና ባለሀብቶቹ ከኢትዮጵያ በመውጣት ወደ ኬንያ፣ ኡጋንዳና ታንዛኒያ መሄዳቸውን የዘገበው ካፒታል ሚዲያ የቀረጥ ጉዳይም የኢትዮጵያ ቆይታቸውን አስቸጋሪ እንዳደረገባቸውም ጠቅሷል። ይህ ለኢትዮጵያ ትልቅ ስጋት ነው ያሉት የቻይና ባለሀብቶች ኢትዮጵያ በአሁኑ ወቅት ትልቅ ፈተና ላይ መውደቋን አረጋግጠናል ማለታቸውን ከዘገባው መረዳት ተችሏል። ከዚህ ቀደም የቻይና ባለሀብቶች ሀገር ጥለው እየወጡ መሆናቸውን በመጥቀስ መረጃው በስፋት በተሰራጨ ጊዜ በቻይና የሚገኘው የኢትዮጵያ ኤምባሲ መሰረተ ቢስ ሲል ማጣጣሉ የሚታወስ ነው። ሰሞኑን በካፒታል ሚዲያ ስለወጣው የቻይና ባለሀብቶች ፍልሰት በሁለቱም ሀገራት በኩል የተሰጠ ማረጋገጫም ሆነ ማስተባበያ የለም። በኢትዮጵያ ተባብሶ የቀጠለውን ቀውስ በመስጋት ባለፉት 3 ዓመታት የውጭ ባለሀብቶች ኢትዮጵያን ለቀው እየወጡ መሆናቸው የተለመደ ክስተት ሆኗል። መረጃዎች እንደሚያመለክቱትም ባለፉት 4 ዓመታት ከ60% በላይ የሚሆኑ የውጭ ባለሀብቶች ኢትዮጵያን ለቀው ወጥተዋል። በተለያዩ የሀገሪቱ አካባቢዎች ያለማቋረጥ የቀጠለው ግጭትና ጦርነት ባለሀብቶች የደህንነት ስጋት ምክንያት እያደረጉ ኢትዮጵያን ለቀው እየወጡ መሆኑ የተገለጸ ሲሆን፣ ከቅርብ ጊዜ ወዲህ ግን የጥሬ ገንዘብ እጥረትና በአገሪቱ የተንሰራፋው ጥልቅ የኢኮኖሚ ቀውስ የውጭ ባለሀብቶችን ከፍተኛ ስጋት ውስጥ እንደከተታቸው ይነገራል። በኢትዮጵያ የጥሬ ገንዘብ እጥረት ኢኮኖሚውን ሽባ እንዳደረገው የሚገልጹት የኢኮኖሚ ባለሙያዎች አሁን በስልጣን ላይ የሚገኘውን የብልጽግናውን መንግስት ከፖለቲካው ቀውስ ይልቅ የኢኮኖሚው መንኮታኮት ህልውናውን ሊያሳጣው እንደሚችል በመግለጽ ላይ ናቸው። በቅርቡ በኦሮሚያ ክልል ያለው አለመረጋጋት የ2 ቢሊዮን ዶላር የጂኦተርማል ፕሮጀክት እንዲዘጋ ያደረገ ሲሆን፣ እስከ ሀራ ገበያ ለሚዘረጋው የ1.7 ቢሊዮን ዶላር የባቡር መስመር ፕሮጀክት መቋረጥም ምክንያቱ ሀገሪቱ የምትከፍለው ገንዘብ ስለሌላት መሆኑ ተመልክቷል። የባቡር ስራውን የያዘው የቱርክ ኩባንያ የ1 ቢሊዮን ዶላር ካሳ በመጠየቅ የአብይ አህመድን አገዛዝ በዓለም አቀፍ ፍርድ ቤት መክሰሱ የሚታወቅ ነው። የቻይና ባለሀብቶች ለሚሰሯቸው ፕሮጀክቶች የአብይ አህመድ አገዛዝ ገንዘብ እየከፈላቸው እንዳልሆነ ከ2 ሳምንት በፊት መገለጹ ይታወሳል። በአገሪቱ አራቱም ማዕዘናት የኢኮኖሚው እንቅስቃሴ ሙሉ በሙሉ ሊቆም በሚያስችለው ፍጥነት ላይ እንደሚገኝ የሚገልጹት የኢኮኖሚ ባለሙያዎች በቅርቡ ከዓለም አቀፉ የገንዘብ ተቋም IMF ጋር ስምምነት የተደረገበት ውሳኔ ይበልጥ ቀውሱን እንዳባባሰውም መረጃዎች ያመለክታሉ። ተመልካቾቻችን፣ ዜናዎቹ እነዚህ ነበሩ። ከአንከር ሚዲያ ዝግጅት ክፍል መሳይ መኮንን አብሬያችሁ ቆየው። ጤና ይስጥልኝ።